ያለሁት እኔ ዱባይ ነው። አርብ ዕለት እየጸለይክ በነበረበት ሰዓት ስራ ላይ ነበርኩኝ። ስራዬን እየሰራሁኝ ነበር፣ እያዳመኩኝ ነበረው እና በሰዓቱ ውሃ ያዙ ስትለን ውሃውን ያዝኩኝና ወደ ጸሎት የገባሁኝ። ውሃውን በያዝኩ ሰዓት የሆነ ማንቀጥቀጥ ማስለቀስ ነበረኝ። በጣም ነበር የማለቅሰው። ለምን እንደማለቅስ ራሱ አላውቅም። እና ጓደኞችም እየመጡ ምን ሆነሽ ነው ይሉኛል። ግን በቃ መናገር ራሱ አልቻልኩም። ልክ ጠጡ ስትል በቃ ጠጣሁኝ ማለት ነው። ጠጥቼ ልክ እሱን ስጠጣ ተረጋጋሁ፣ እምባዬም ተውኩኝ ማልቀሱን። ተባረክ አልኩኝ። ተነስቼ ወደ ስራ የገባሁኝ። ከዛ በኋላ እንደውም ካስታወስክ አልጻፍኩላችሁም ሁላ አሜንም የሚል አልጻፍኩም። ቀጥታ ወደ ስራ ነው የገባሁት። ምክንያቱም በዚህ ሰዓት አሁን እኔ የስራ ሰዓቴ ስለሆነ ማለት ነው። እና earphone ጆሮዬ ላይ ነው እያዳመኳችሁ ስራዬን ጨረስኩ። ምሳ ሰዓት ስለነበር ምሳ አቀራረብንና ሁላችንም ተሰብስበን እየበላን እያለ ገና አንድ ማንኪያ ነው ወደ አፌ ከተኩትኝ፣ ተናነቀኝ፣ አላኘኩትም ሁላ ማለት ነው። ከዛ ከበፊቱ የተለየ ስለሆነ ይሄ ነገር ምንድን ነው ብዬ እየሮጥኩኝ ገባሁኝ። Even የጸሎት ውሃውን መጠጣቴን ራሱ ረስቼዋለሁ። ከዛ ወደ ሮጬ ወደ bathroom ሄድኩኝ። ከጉሮሬ ላይ የሆነ ነገር ነው በጣም ተፍቆ ነው የወጣው ማለት ነው። በጣም ነው የፋቀኝ። መናገር ራሱ አልችልም። በቃ በጣም ደንግጬም ነበረ። ማየት ራሱ አልቻልኩም። ስልኬንም አልያዝኩም ፎቶ ለማንሳት ማለት ነው። እና ቶሎ ውሃ ደፍቼ ተነስቼ ወጣሁኝ። እና ምን ሆነሽ ነው ሲሉኝ እንደዚህ ሆኜ ብዬ ነገርኳቸው። በእርግጥ አበሾች የሉም ከኔ ጋር አብረውኝ የሚሰሩት። እኔ ደግሞ ዱባይ ከሄድኩ ገና 4 ወሬ ነው። እና ምን ልላችሁ ነው፣ የኛ የሚመስለን ሁላችንም ብንሆን እንደዚህ በሚባል ሰዓት አብዛኛው ውሸት ነው፣ እንደዚህ አይደለም፣ እንደዚህ አይደለም፣ አይደለም። ጌታ በማንኛውም ነገር ላይ ያርፋል። በውሃ ላይ የጌታ መንፈስ አርፎ እኔ ዱባይ ከገባው እንደነገርኳችሁ 4 ወሬ ነው። እንደደረስኩኝ እግሬ ማበጥ ሲጀምር ነው ይዛኝ ስትሄድ ጉሮሮሽ ላይ እጢ ያለን ያለኝ እና ተደፍቼ ተንበርክኬ በምጸልይ ሰዓት እታፈናለሁ። ስተኛ ያፍነኛል። ከዛ ውጭ የህመም ስሜት የለኝም። በሰውነቴ ላይ ክብደት መጨመር ኃይለኛ ለውጥ አለው እና እሱ ነው ብሎ ነው ያሳመነኝ። የ3 ወር መድኃኒት የተሰጠኝን አቋርጬ ነው የ3 ወር የተሰጠኝን ትቼ 15 ቀን ወሰድኩኝና ወደ ጸሎት ገባሁ። እኔ እግዚአብሔር እያለ አልወስድም የምን ኪኒኒ ነው ብዬ ትቼ ወደ ጸሎት ገባሁኝ። በማላስበው ሰዓት አንተ እንደገባህ ሰዓትህንም አላውቀውም። ዝም ብዬ ነው የገባሁት። ስገባ አለክ ስላለ ገባሁኝ ወደ እናንተ ጋር። ያ ፈውስ በእኔ ላይ በዛቺ ሰዓት ሲመጣ እኔ በእውነት እላችኋለሁኝ አስቤው የማላቀው አዲስ ነገር ነው በእኔ ላይ የተፈጠረው ማለት ነው። ጌታ ክብሩን ይውሰድ። ሁላችሁም በስደት ያላችሁ፣ ኢትዮጵያ ያላችሁ ሁላችሁም እግዚአብሔር ይነካል፣ እግዚአብሔር ያያል። እግዚአብሔር ሁሌም ከኛ ጋራ ነው። እኔ ሁሌ ሰማይን እያየሁ ፈጣሪ አለህ ከኔ ጋራ ነህ እለዋለሁኝ፣ አወራዋለሁ። Just እንደ ሰው ነው የማወራው። እግዚአብሔር እንደ ሰው ነው የማወራው። እኔ ለ church አዲስ ሰው ነኝ። ገና ተጠምቄ ነው የመጣሁት። ደቀ መዝሙር እንኳን አልተመዘገብኩም፣ እየተማርኩ ራሱ አይደለም። ግን ጌታ ክብሩን ይውሰድ፣ የተጣለን የሚያነሳ አምላክ ስላለን ማለት ነው። እኛ ክርስቲያኖች የተጣለ የወደቀ ሰው ነው የሚያነሳ አምላክ ያለን እና እኔ እንጃ እኔ ካለኝ ህይወት ከነበረኝ ማንነት ዛሬ ላይ አቁሞ ደግሞ ለምስክርነት ለማብቃቱ ራሱ ለእኔ ትልቅ እኔ እንጃ ከምለው በላይ ትልቅ ነገር ነው እና ጌታ ክብሩን ይውሰድ። አመሰግናለሁ Apostle። ሁላችሁም ቢሆን እንደኔ የተቸገራችሁ ራሳችሁም ለመናገር ያቃታችሁ፣ እኔ ሁልጊዜ እፈራለሁ ለመናገር፣ ወጥቼም ሆነ እንደዚህ ሚዲያ ላይም ሆነ ለመናገር እፈራለሁ። ገብቼ በቃ already በ text ነው የማደርገው እና እግዚአብሔር አምላክ ራሱ በፈለገ ሰዓት ይጠራል፣ ድፍረትን ራሱ ይሰጣል። ዛሬ ራሱ አሁን ቪዲዮ ከፍቼ ከእናንተ ጋር እንደዚህ ማውራቴ ገርሞኛል ለእኔ ማለት ነው። እና ጌታ ክብሩን ይውሰድ። ሁላችሁም የተቸገራችሁ በየቤታችሁ ፈጣሪ እንደኔ ይድረስላችሁ። ከወደቃችሁበት እሱ ያንሳችሁ፣ እንባችሁን እሱ ይጥረግላችሁ። አመሰግናለሁ Apostle።
አሜን። ተባረኪ። እግዚአብሔር ይባርክሽ። በኢየሱስም ፈውስሽ ለዘላለም የጸና ይሁን። ፈውስሽ ይጽና።
አሜን አሜን።
ከዛ በኋላ እንዴት ነው ስትንበረከኪ ስተኝ እንዴት ነው?
አሜን።
ክፍት አድርጊ ቪዲዮሽን፣ ችግር የለም። እንዴት ነው ከዛ በኋላ?
አሁን ደህና ነኝ።
አሁን ሰላም ነሽ?
አሁን ደህና ነኝ።
ጎሮሮሽን
ስንበረከክ አዎ፣ ስተኛ ደህና ነኝ፣ ጉሮሮዬ ደህና ነኝ። ስተኛም ተንበርክኬ ስጸልይም ይሄ የሚያፍነኝ እንደ ጉንፋን የሚያፍነኝ ነገር የለም፣ ምንም ነገር የለም።
ትቶሻል።
አምላክ ይመስገን። አዎ ትቶኛል፣ ሙሉ በሙሉ ትቶኛል።
አሜን። እሺ አሜን። እጅሽን ጎሮሮሽ ላይ አድርጊ። ቪዲዮን ክፈችና ልጸልይልሽ። ሬዳግሎ ቫንቴ ዴለማካንቶራ ለባያ በጌታ በኢየሱስ ክርስቶስ ስምና ስልጣን ለዘለዓለም ድነሽ ቅሪ፣ ለዘለዓለም ተፈውሰሽ ቅሪ። ከዚህ በኋላ ከዚህ ጎሮሮ የሚፍረቀረቅ የሚያምር ትውልድ የሚባርክ ዝማሬ እንዲወጣ በኢየሱስ ክርስቶስ ስም እጸልያለሁ። የዝማሬውን ቅባት በላይሽ ላይ ጠራው። ድምፅሽን በኢየሱስም ለጌታ ቀደስኩ። ከዚህ ሰዓት ጀምሮ የእግዚአብሔር ምስጋና በጎሮሯቸው ነው ተብሎ ተጽፏል። ከዚህ ጎሮሮ እጢ ሳይሆን ከዚህ በኋላ ምስጋና እንድንቆረቆር በኢየሱስ ስም እጸልያለሁ። በረከት በኢየሱስ ስም ሁኚ። በኢየሱስም በምትኖርበት አገር ሌሊት መዝሙር ይሰጥሻል። እግዚአብሔር በዝማሬ ይጎበኝሻል። በናዝሬቱ በኢየሱስ ክርስቶስ ስም ቀሪ ዘመንሽ በእልልታ በዝማሬና በኃይል በኢየሱስም እንዲያልቅ ስትዘምሪ በሽተኞች ይፈወሳሉ። እግዚአብሔር አምላክ በአንቺ አልፎ የምሰራው ስራ አለ።